ምክንያቱም ደመወዙ ሞት ነው። ሞት ደግሞ ምን አይነት ሞት? የንጹህ ሰው ሞት። ለምን? ዘሌዋውያን 17 ቁጥር 11 ላይ የእግዚአብሔር ቃል ሲናገር የስጋ ሕይወት በደም ውስጥ ነው፣ ከደሙም ሕይወት የተነሳ ያስተሰርያልና ይሄንን ለነፍሳችሁ ማስተሰሪያ እንዲሆን ሰጠኋችሁ አለ ራሱ ጌታ እግዚአብሔር። የስጋ ሕይወት በምን ውስጥ ነው? በደም ውስጥ ነው። ከደሙም ሕይወት የተነሳ ያስተሰርያልና። What does it mean? ያስተሰርያል ማለት ምን ማለት ነው? ደሙ ከህይወቱ የተነሳ ምን ህይወቱ ንጹህ መሆን አለበት። መስዋዕት የሚቀርበው የሰው ደም እኮ ያልቀረበው ለዛ ነው። ሰው ሁሉ ኃጢአት ሰርተዋል። ለዛ እንስሳት ይቀርብ ነበር። የእንስሳቱም ደግሞ ለአንድ ዓመት ነበር ይቅር የሚለው። ክርስቶስ ኢየሱስ ሲመጣ ግን ምን አደረገ? ለአንዴ ደሙን ይዞ ወደ አብ ሲገባ አብ ምን አደረገን? ደሙን ህይወቱን ተቀበለ። ከዛ እኛን ምን አደረገን? ነፃ አወጣን። Substitution ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21። Substitution ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ምን ይላል? ወደ ገኒ ይመጣል። ልችል ልናገርና ልጨርስ። እነ ዳንኤ ማላወሩ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ substitution ኑን ወይም ቤዛነትን በደንብ አድርጎ መጽሐፍ ቅዱስ ሲናገር እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው ይላል። ምንድን ነው? እኛን ኃጢአት ያውቀናል፣ እርሱ ግን ኃጢአት አያውቀውም። ስለዚህ ሁለት person አለ፣ ኃጢአት የማያውቀው ክርስቶስ፣ እኔ ደግሞ ጽድቅ የማያውቀኝ እኔ። ስለዚህ ቤዛነት ምትክ ወይም ካሳ ማለት ምን ማለት ነው? ኃጢአት የማያውቀው ክርስቶስ ስለ እኔ ኃጢአት ሆነና እኔ ጽድቅ ማያውቀኝ ኃጢአተኛውን የራሱን ጽድቅ ሰጠኝ፣ የኔን ወስዶ የራሱን ሰጠኝ። ቤዛነትን በአንድ ቃል እንድትረዱ ለምሳሌ ሰው፣ ይህን ተናግሬ ልጨርስ። ሰው ለምሳሌ የዳኒን ልጅ ሰው ቢያግት ወይም የኔን ልጅ ሰው ቢያግት፣ ለምሳሌ ማሜ የዳኒን ልጅ ቢያግተው፣ ማሜ የዳኒን ልጅ አግቶ 10 ሚሊዮን ብር አምጣ ቢለው ምን ያደርጋል ዳኒ? ያንን 10 ሚሊዮን ብር ሄዶ ከፍሎ ልጁን ነፃ ያወጣዋል። ለልጁ መለቀቅ ካሳ እንዲሆን፣ ልጁ በህይወት እንዲኖር ምን ያደርጓል? Kidnapper ኦች ጋር ካያችሁ ምን ያደርጋል? ሄዶ ገንዘብ ይከፍልና ልጁን ነፃ ያወጣል። ቤዛነት ማለት ያ ነው፣ ምትክነት ማለት ነው። ክርስቶስ ደግሞ ምንድን ነው? ኃጢአት የሚፈልገው ገንዘብ አልነበረም። ለዛ ነው መጽሐፍ ቅዱስ በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 ጀምሮ ሲናገር እናንተ የተዋጃችሁት ወይም ቤዛነትን ያገኛችሁት በሚጠፋ በደም ምናምን አይደለም። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 እስከ 19 ከአባቶቻችሁ ከወረሳችሁት ከከንቱ ኑሯቸው በሚያልፍ ነገር በብር ወይም በወርቅ ሳይሆን፣ ቤዛ ካሳ ክፍያ ነው ብያቸዋለሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 18ን አውጡልኝ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯቸው በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁና። የተገዛችሁት በገንዘብ አይደለም። ማርያም ለአንተ ያፈሰሰችልህ ደም የለም። ማርያም ለአንተ የከፈለችልህ ዋጋ የለም። ብቻውን መስቀል ላይ ዋጋ እየከፈለ አጠገቡም የነበረችው እሷ ነው። እሱ መስቀል ላይ እሷ መሬት ላይ የሞተው ለእሷም ለእኛም ሕይወቱን አሳልፎ የሰጠው፣ ልክ ቅድም ልጅ kidnap ሲደረግ ገንዘብ ከፍላችሁ እንደምታወጡት ኢየሱስ ገንዘብ ከፍሎ አይደለም ከኃጢአት ነፃ ያወጣ። ኢየሱስ ወርቅ ከፍሎ አይደለም ከጨለማ ነፃ ያወጣ። ኢየሱስ ክርስቶስ ሕይወቱን ከፍሎ ነው ነፃ ያወጣ። This is redemption or ቤዛነት የምንለው substitution ይሄ ነው።